Hirisi. No, namni seenuu jira.
ፕሮፌሰር ስቃይ፣ ፕሮፌሰር ስቃይ። ገባ ገባ በሉ፣ ገባ ገባ በሉ። እንደምን ዋላችሁ የጂጂኪያ ፕሮግራም ተከታታዮች። እንግዲህ ቃል በገባውላችሁ መሰረት ዛሬ ከፕሮፌሰር ስቃዬ እንዲሁም ደግሞ ከወጣት አክቲቪስት ከአህመድ ገሺ ጋር ሁኜ አንዳንድ ጥያቄዎችን ላቀርብላችሁ በገባሁት ቃል መሰረት እንግዲህ ያው ተገኝቻለሁ። እንግዲህ ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የኦሮሞ ልጆች፣ የኦሮሞ ቤተሰቦች እንዲሁም ደግሞ የኦሮሞ አክቲቪስቶች እንደምናችሁ?
ደህና ነን። እንዴት ነሽ ጂጂ? ሰላም ነሽ?
ፕሮፌሰር ስቃይል፣ እኔ በጣም ደህና ነኝ። አህመድ ገሺ እንደምንዎት? እንኳን ደህና መጡ። እንግዲህ ዛሬ እንደተለመደው ከትላንት ወዲያ ለጂጂኪያ፣ ከ3 ቀን በፊት ለጂጂኪያ ተከታታዮች በዚህ ኮንፈረንስ ላይ ከሚገኙት የኦሮሞ አክቲቪስቶች እንዲሁም ደግሞ ከኦሮሞ family ዎች የተወሰኑትን በእኔ page ላይ እንደማቀርብላቸው ለደጋፊዎቼ ቃል ገብቼላቸው ነበረ። እና እንግዲህ አሁን የምጠይቃችሁ ጥያቄ እንዴት ነው እንደሚከተለው ነው የምጠይቀው ጥያቄ። እንግዲህ ይህ ኮንፈረንስ የኦሮሞ ቤተሰቦች ያዘጋጁት ኮንፈረንስ ነው እና ምንም በተመለከተ ነው? ይህንን ፕሮፌሰር ስቃይ ከርሶ ልጀምር፣ ቢያብራሩልኝ።
በማስታወቂያው ላይ እንደተገለጠው አንደኛ በሀገር ውስጥ እየተደረገ ያለው የኦሮሞ አብዮት ልበለው፣ የኦሮሞ revolution ምን እንማራለን፣ ምን ትርጉም አለው፣ ምን ለውጥ አምጥቷል፣ ይሄንን ነገር ቁጭ ብለን ተወያይተን የት እንደደረስን፣ የኦሮሞ ሕዝብ ትግል የት እንደደረሰ ማየት አለብን የሚል ነው። ሁለተኛ ደግሞ የተጠቀሰው ይሄንን ካየን በኋላ ደግሞ ይሄ የተጀመረው ለውጥ በተለየ አቅጣጫ ሊሄድ ይችላል አመራር ካልተሰጠው። አንዴ ካወቅነው በኋላ ግን በምን አቅጣጫ ቢመራና ይሄ የተነሳው ታላቅ ለውጥ፣ የሚመጣው ለውጥ አዎንታዊ ለውጥ እንዲሆን፣ አሉታዊ ለውጥ እንዳይሆን በዚህ ነገር ላይ ምን ምናደርግ፣ አዳዲስ ሀሳቦች፣ አዳዲስ አመለካከቶች ምን አሉ፣ እነዚህን እንመልከትና አንድ ላይ አድርገን ከዛ በኋላ የኦሮሞን ሕዝብ አንድነት በሚጠብቅ አኳኋን ወደፊት ለመራመድ እንሞክራለን በሚል ሀሳብ ነው የተሰበሰበው።
Okay። ወጣት አክቲቪስት አህመድ ገሺ፣ እንግዲህ በዚህ ላይ አንዳንድ የምትጨምርባቸው ነገሮች ካሉ እስኪ ለተመልካቾች።
ልክ ነሽ። Thank you ጂጂ እዚህ ላይ ስላቀረብሽን። ለምትሰሪውም ስራ ጥሩ ስራ እየሰራሽ ነው። ልክ አሁን ፕሮፌሰር ስቄል እንዳለው ኢትዮጵያ ውስጥ እና revolution እየተካሄደ ነው፣ አብዮት እየተካሄደ ነው። የህዝብ አብዮት ነው። አብዮቱ እንግዲህ ተጀምሮ አሁን ያለበት ደረጃ በጣም ትልቅ ደረጃ ነው። Almost ለውጥ ወደ ማምጣት ደረጃ ደርሷል። እንግዲህ ይሄ ለውጥ ለማምጣት የደረሰውን አብዮት፣ የህዝብ አብዮት አንድ ላይ አንጥተሽ የሆነ ቅርጽ ልትሰጪው ይገባል እና ምንድን ነው achieve ሊያደርግ ያሰበው የሚለውን አንድ ላይ መተን ተሰባስበን ወዴት መሄድ አለብን፣ እንዴትስ ማለቅ አለበት፣ ወያኔ መጣል ብቻ አይደለም፣ መንግስትን መጣል ብቻ አይደለም፣ ከዛ በኋላስ የሚለውንም ነገር ማሰብ ስለሚያስፈልገን አንድ ላይ መተን ተወያይተን እኛስ እንዴት መሆን አለብን፣ እንዴት አድርገን ወደፊት እንቀጥላለን። At the same time ደግሞ like ምን መሆን አለበት፣ ውጤታችን፣ ግባችን ምን መሆን አለበት የሚለውን ቅርጽ የያዘ የሆነ ግልጽ የሆነ አቅጣጫ ለማስያዝ እና ለራሳችንም ለሌሎች ህዝቦችም በግልጽ ቋንቋ ለመናገር ማለት ነው።
ሌላ ኢትዮጵያን ብሔረሰቦችንም ያካትታል።
ይኸውልሽ፣ አንደኛ ይሄ እኛ ይሄንን ነገር ስናደርግ ሌሎችን ignore አድርገን አይደለም። ግን መጀመሪያ ኦሮሞ ራሱ ቤቱ ውስጥ ምን እፈልጋለሁ፣ እንዴት ነው ከሌሎች ስለ ራሱ ማለት ምን እፈልጋለሁ የሚለውን በትክክለኛ term በማያሻማ ቃል define ካደረገ በኋላ okay ከሌሎቹ ጋር ደግሞ እንዴት መሆን አለብን ወደሚለው እንሄዳለን እንጂ ማለት ልክ ቅድም እንዳልኩሽ ይሄ አብዮት የሆነ ደረጃ ላይ ደርሰዋልና ዝም ብሎ እንደዚህ መቀጠል የለበትም። ቅርጽ ሊይዝ ይገባል እና ያንን ቅርጽ አስይዘን በማያሻማ ቋንቋ ከሌሎቹ ጋርም communicate ለማድረግ ስለሆነ በጣም አስፈላጊ ይመስለኛል። እና ከሌሎቹ ጋርም እንዴት እንሆናለን፣ እንዴት ወደፊት እንቀጥላለን የሚለውን አቅጣጫ ለማስያዝ እና define ለማድረግ ነው አንድ ላይ የተሰባሰብነው።
Okay፣ ፕሮፌሰር ስቃይ፣ እንግዲህ በመቀጠል የማቀርብልህ ጥያቄ ምንድን ነው? በዚህ ኮንፈረንስ ላይ እንግዲህ የኦሮሞ ፓርቲዎች ተገናኝተዋል፣ እንዲሁም ደግሞ አክቲቪስቶች እና ይህንን የሚቀጥለውን ትግል በጋራ አንድ ላይ በማድረግ ነው የምትቀጥሉት?
አክቲቪስቶች ብቻ አይደሉም።
እዚህ ላይ ማለት እዚህ ላይ የተሳተፉት ያ
ብዙ ሰው ነው የመጣው። ይሄ የፓርቲዎችም ጉዳይ አይደለም። ይሄ በተቻለ መጠን በየአካባቢው ያለው የኦሮሞ ህዝብ አሁን እንደተባለው የህዝብ አብዮት ነው።
የህዝቡ ነው።
ከስር የመጣ አንድነት ነው ይሄን አብዮት ያመጣው። ስለዚህ ህዝቡ እንዲወያይ ነው። ህዝቡ ያለበትን ቦታ እንዲያውቅ ነው። ህዝብ ካወቀ በኋላ የፖለቲካ መሪዎችም ወይም የፖለቲካ ፓርቲዎችም ህዝብ የሚለውን ነገር እንዲሰሙት ነው። ምክንያቱም ይሄ የሀገር ጉዳይ ነው። ይሄ የህዝብ ጉዳይ ነው። ይሄ የወገን ጉዳይ ነው። ይሄ የትውልድ ጉዳይ ነው። ይሄ ለውጥ እየመጣ ያለው ለውጥ እንደ ሌላ ጊዜ ጥገናዊ ለውጥ አይደለም። አሁን እየተጠየቀ ያለው ስር ነቀል ለውጥ ነው። ስርዓታዊ ለውጥ ነው እየተጠየቀ ያለው። ህዝብ ያልተሳተፈበት ለውጥ ለውጥ ሊሆን አይችልም። አመራር ላይ ያለው ደግሞ የህዝብን ጉዳይ ነው እንጂ የሚያካሂደው የራሳቸውን ጉዳይ አይደለም። የግል ጉዳይ አይደለም፣ የህዝብ ጉዳይ ነው። ይህንን ለማስረገጥ ነው አላማው። ይሄ ደግሞ በስብሰባው ላይ ታይቷል ብዬ አስባለሁ። ምክንያቱም ህዝብ በታላቅ ድምፅም ይሁን በንዴትን በሚመስል መንገድ የሚናገር እንጂ ለመሪዎች ስሙን ስሙንና እኛ የምንፈልገውን ነገር አድርጉ፣ ህዝብ መሰማት አለበት። በሀገር ጉዳይ ላይ የህዝብ ጉዳይ ነው፣ የህዝብ ድምፅ ነው።
ይቅርታ፣ ህዝብ ስትል የኦሮሞን ህዝብ ነው?
ባለንበት ነው። አሁን እኔ ህዝብ ስል አሁን የምናገረው ስለ ኦሮሞ ነው። ነገር ግን የኦሮሞ ህዝብ ከሌላው ህዝብ የተለየ አላማና ግብ አለው ብዬ አላምንም። ሁላችንም የምንፈልገው ሰብአዊ መብት እንዲከበር፣ ህጋዊ መብት፣ ህገ መንግስታዊ መብት እንዲከበር ነው የሚፈለገው። የኦሮሞ ህዝብ ከሌላው ህዝብ የተለየ የተጨቆነ ህዝብ የሌለውን ጥያቄ አይደለም ያለው። ነገር ግን እንደ አንድ ህዝብ ነው ያለው። እንደ አንድ ህዝብ ነው የተጨቆነው። እንደ አንድ ህዝብ ነው የተለየ አይነት ጭቆና የደረሰበት። በሀገራችን ውስጥ ያለው የፖለቲካ አደረጃጀት በብሔር ላይ የተመሰረተ ነው። በብሔረሰቦች ላይ የተመሰረተ ነው። ስለዚህ ነው በዚህ ቦታ የተሰበሰብነው። ሁሉም በየፊናው ስለ ህዝብ መነጋገር ይችላል። እኔ አሁን እዚህ የምናገረው ግን ለኦሮሞ ህዝብ፣ ምክንያቱም የኦሮሞ አብዮት ነው ተንቀሳቅሶ ያለው። ይሄ ነገር ወዴት ይሄዳል? ወዴት እያመራ ነው? መምራት ማለት ለውጥ በህብረተሰብ ውስጥ የማያቋርጥ እንቅስቃሴ ነው። አንድ ቋሚ ነገር አለ ከተባለ ለውጥ ነው። ለውጥ ሁልጊዜ አለ። ለውጥ ደግሞ ካልተመራ በስተቀር አደገኛም ሊሆን ይችላል። መምራት ማለት እንግዲህ ለውጥን መምራት ማለት ነው። ልክ እንደ ጎርፍ የሚመጣውን ነገር መንገድ ማስያዝ ማለት ነው።
ቦታ መንገድ።
የአመራር ኃላፊነት፣ የመሪዎች ኃላፊነት ይሄ ነው። ይሄንን እንዲረዱት ነው።
Okay፣ ፕሮፌሰር እስቃኤል በጣም ነው የማመሰግነው። አህመድ ገሺ የምትልበት አመሰግናለሁ። የምትጨምረው ነገር ያለው እንግዲህ እንድን ነው።
እንግዲህ ልክ ፕሮፌሰር ሕዝቅኤል አሁን እንዳለው አንዳንድ ሰዎች ምናልባት ትንሽ ሌላ መጨመር የምፈልገው ነገር ምንድን ነው? አንዳንድ ሰው
እንዲገነዘቡ ማለት አሁን እዚህ የተሰበሰበው ኢንግላንድ ውስጥ ለንደን ውስጥ የተሰበሰበው ስብሰባ ላይ እንግዲህ ብዙ ተብሏል። ፕሮፌሰር ስቃይል እንዳለው አዎንታዊም ይሁን ግልጽ የሆነ የወደፊቷን የኦሮሞ ከነጻነት በኋላ ምንድን ነው መደረግ ያለበት በሚለው ነው።
እጣ ፈንታ identity።
ግን ሌሎች ሰዎች ወይም ደግሞ ሌላ ህብረተሰብ ወይም ማህበረሰብ እዚህ ውስጥ ያለው ስብሰባ የራስን